በግብፅ የምስራቅ አብያተ ክርስቲያናት ሊቀ ጳጳስ የሆኑት አቡነ ማርቲሪዮስ በፊልሙ ዙሪያ ያደረጉት የመግቢያ ንግግር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የግብፃዊቷን ቅድስት ማርያም ፊልምን ማስተዋወቅ ትልቅ ክብር ነው። ይህች ቅድስት እውነተኛ በሆነ ንስሐ ወደ ጌታ መመለስን የምታስተምረን ታላቅ አብነታችን ናት። በዚህ ፊልም ውስጥ ይህች ቅድስት እንዴት በኃጢአት ውስጥ ትኖር እንደነበር እንመለከታለን። ይህም ብቻ አይደለም፣ ወደ ኢየሩሳሌም ለመጓዝና በዛ ካሉ ወጣት ወንዶች ጋር የሥጋ ፈቃዷን ለመፈጸም ትመኝ ነበር። በተቀደሰው የአምላክ ማደሪያ ውስጥ እርኩስ የሆነውን ፍላጎቷን ለመፈጸምም ትፈልግ ነበር። ነገር ግን የትንሣኤ ቤተ ክርስቲያን ውስጥ ለመግባት ስትሞክር አልቻለችም። አንዳች መለኮታዊ ኃይል ወደ ውስጥ እንዳትገባ አስቆማት። ወደ ውስጥም ስትመለከት የቅድስት ድንግል ማርያምን ምስል ተመለከተች። እናም እንድታማልዳት ለመነቻት። በዛች የሕይወቷ ቅጽበት ውስጥም ንስሐ ገባች፣ ኃጢአቷን ሁሉ ተናዘዘች። ከዛም ቤተ ክርስቲያን ከወጣች በኋላ ወደ ግብጽ ተመልሳ አልሄደችም ነበር። ነገር ግን ወደ ዮርዳኖስ በረሃ ቀናች። ዮርዳኖስን ወንዝ ተሻግራ ረጅም የሆነውን መንፈሳዊ የተጋድሎ ሕይወት መምራት ጀመረች። ለ47 ዓመታትም ከባድ በሆነ የተጋድሎ ሕይወት አሳለፈች። ቅዱስ አውጉስጢኖስ አንቺ ንስሐ ዘማዊውን ሰው ድንግል ስለምታደርጊው የተባረክሽ ነሽ እንዳለው፣ ይህች ቅድስት ንስሐ ከገባችና በሙሉ ልቧም ወደ ጌታ ከተመለሰች በኋላ የድንግልና አክሊልን ተቀብላለች። ይህንን የጥበብ ሥራም አምላክ ይባርከው። ከቤተ ክርስቲያን ርቀው ለሄዱት ሰዎች እንዲመለሱ ማስተማሪያ የሚሆን ሕያው ማሳያ ነው። ይህንን ፊልም ለልጆቻችን እንደ እውነተኛ የንስሐ ሕይወት ማሳያ እንዲሆነንና እንድንጠቀምበት ወጪ አውጥተው ላሰሩትና እንዲሁም በዚህ ሥራ ውስጥ ለተሳተፉት በሙሉ አምላክ ዋጋቸውን ይክፈላቸው። ለአምላክ ክብርና ምስጋና ይሁን እስከ ዘላለሙ ድረስ አሜን።
የሰው ልጅ ሁለቱንም ነው፣ አካልና ነፍስ። ሰውነቱ ምግብ ካልተመገበ በሕይወት ሊኖር አይችልም። ነፍሱም ጸሎትና መንፈሳዊ እውቀቶችን ካልተመገበች እርሷም ልትኖር አትችልም፣ ትሞታለች። ስለዚህም አካልና ነፍስም ሁለቱም በሕይወት እንዲኖሩ መመገብ አስፈላጊ መሆኑን ማወቅ ይኖርባቸዋል። ለትንሽ ጊዜ ያህል ነገሩን ብናገናዝበው ትንሽ ከጣርን ለሰውነታችን የሚሆን ምግብ ማግኘት ቀላል ነው። የነፍስ ግን እንደዛ አይደለም። የነፍስን ምግብ ለማግኘት ጽናት፣ ተጋድሎና ታላቅ የሆነ ጥረት ያስፈልጋል። ተረዳችሁኝ?
ግን አባ ዞሲማ፣ መነኩሴው ቀኑን በሙሉ ሲሰራ የሚውለው ከባድ ስራ አንዳንዴ መጸለይ እንዳይችል ያደርገዋል። እናም ብዙ ጊዜ በእንቅልፍ ይሸነፋል።
አድምጠኝ ልጄ። አንድ ቀን እንቅልፍ ቢያሸንፍህና ብትተኛ በነቃህ ጊዜ ግን ዕዳ እንዳለብህ ማስታወስ ይኖርብሃል። ለዚህም ያንን ዕዳህን መልሰህ ሳትከፍልና የጸሎት ሰዓታትህን ሳታሟላ በፊት በዓትህን ለቀህ መውጣት የለብህም።
ግን የጸሎት ሰዓቱን አሳልፎ የሚጸለየው ጸሎት በእግዚአብሔር ዓይኖች ፊት ሞገስ አያጣም? ማለቴ እርስዎ ጸሎትን ከዕዳ ጋር ስላነጻጸሩ ብዬ ነው። እንዲሁ በተፈጥሮ ዕዳውን በሰዓቱ የሚከፍል ተበዳሪ ዘግይቶ ከሚከፍለው ተበዳሪ ይልቅ በአበዳሪው ዘንድ ክብርና ሞገስ ያገኛል።
ትክክል ነህ። ነገር ግን እግዚአብሔር ትክክለኛ ፈራጅ እንደሆነ ማወቅ ይኖርብሃል። ቸርና ምሕረቱም የበዛ ነው። ስለዚህም እኛ በምንጠራው በማንኛውም ጊዜ እርሱ ይመልስልናል። ዳዊት ወደ አምላኩ ሲጸልይ ቀኑም ያንተ ነው፣ ሌሊቱም ጭምር ያንተ ነው እንዳለው።
አምላክ እንዴት መሐሪ ነው! እኛ በሰነፍንበት ጊዜም እንኳ ሳይቀር።
አስተውሉ። የሚፈልግ መነኩሴ ሲጸልይ በትዕግስት፣ በጽናትና በታጋሽነት ከልቡ እያለቀሰ እንባውን በነፍሱ አማካኝነት ወደ ፈጣሪው ማቅረብ ይኖርበታል። እናም እንዲህ አይነት ከልብ የመነጨ ጸሎት በፈጣሪ ዘንድ ሞገስ ይኖረዋል። ልብን የሚያነጻውም ብርቱ የሆነ እንባ ነው። ጸሎታችን ሕያው እንዲሆን እርሱ እስኪሞት ድረስ ዘወትር መደብደብ ይኖርበታል።
አባ ዞሲማ እንደዛ ሲሉ ያለ ጸሎት ከእግዚአብሔር ጋር መኖር ማለት ሕይወት የሌለው ኑሮ ማለት ነው።
በትክክል። ስለዚህ የማይጸልይ ግን ስለ ስርዓቶች የሚከራከር ሰው ገና ብርሃንን መመልከት ሳይችል አይቷቸው ስለማያውቀው ቀለሞች ከሚከራከር አይነ ስውር ጋር ይነጻጸራል።
እዚህ ጋር ቆዩ፣ አትጨነቁ። ና እንዳወርደው እርዳኝ። አይዞህ፣ ቀለል አድርገው። ይሄ የአባ ዞሲማ በዓት ነው። ኑ አሁን አውርደው። አባ ዞሲማ፣ አባ ዞሲማ።
ይሄ የእርሳቸው በዓት መሆኑን እርግጠኛ ነህ?
በሚገባ። የእርሳቸውን በረከት ለመቀበልና ምክራቸውንም ለመስማት በሚል ብዙ ጊዜ የጎበኛቸው ነበር። ምናልባት እንደ ሁልጊዜው እየጸለዩ ይሆናል። አባ ዞሲማ ቅዱስ ሰው ናቸው። ለዛም ነው እናንተን ያመጣኋችሁ። እርሳቸው ያዕቆብን መፈወስ ይችላሉ።
ያሶ፣ እኔም ምኞቴ ነው በድጋሚ ብታንኳኳው።
አባ ዞሲማ፣ አባ ዞሲማ።
አቤት ልጆቼ።
ውስጥ ናቸው አላልኩህም ነበር?
አባ ዞሲማ ይባርኩን።
ሰላም ለእናንተ ይሁን ልጆቼ።
ለእርሶም ይሁንልዎት አባ ዞሲማ።
ለእርሶም ይሁንልዎት አባ።
ስለ ረበሽኖት ይቅርታ አድርጉልን አባ።
ምንም አይደል። ምን ላደርግላችሁ እችላለሁ?
ወንድም ያዕቆብ መንቀሳቀስ ካቆመ ከ2 ወር በላይ ሆኖታል። ጠንካራ ገበሬ ነበር። አሁን ግን ካልጋው ላይ መንቀሳቀስ አይችልም። እናም ቤተሰቡን መርዳት አልቻለም። አባ ይጸልዩለት። እርሶ ቢጸልዩለት ጌታ ሊፈውሰውና ወደ ቀድሞ ጤንነቱ ሊመልሰው ይችላል።
ጌታ ይፈውሰውና ለእጁና እግሩ መልሶ ሕይወት ይስጣቸው።
አባ፣ እኛ ግን የፈለግነው እርሶ እንዲጸልዩለት ነበር።
እመነኝ፣ አሁን ተነስቶ በዚህ ይመላለሳል። ስለ ልጆቹ መሻት ሲል ጌታ በዚህ ሁኔታ አይተወውም። በእግዚአብሔር መሐሪነት ላይ እምነት ይኑር፣ እምነት ይኑር ልጄ።
ተንቀሳቀስኩ፣ እየተንቀሳቀስኩ ነው።
ወንድሜ ያዕቆብ፣ ያሶ ተመልከት፣ ያዕቆብ ተንቀሳቀሰ።
በእውነት?
አባ በሩን ክፈቱት፣ ልናመሰግንዎት እንፈልጋለን።
ይበቃል፣ ተስፋ የለውም። ራሳቸውን ዝቅ ማድረግ መገለጫቸው ነው።
ሰላም ላንተ ይሁን አባ ማላኪ።
ሰላም ለእርሶ ይሁን አባ ዞሲማ።
ታዛዥነት በጣም አስፈላጊ ከሆኑት የገዳም ስርዓቶች መካከል አንዱ ነው። ወይንስ ረስተኸዋል?
በፍጹም አልረሳሁትም።
አይደለም፣ ረስተኸዋል። ብዙ ጊዜ የመንፈሳዊ ሕይወትህን ግዳጅ እንድትወጣ ጠይቄሃለሁ፣ ልክ እንደምትኮተኩተውና እንደምትሰራው ሁሉ። አንተ ግን አሁንም በራስህ መንገድ ችክ ብለህ ቀጥለሃል።
ይቅርታ አድርጉልኝ። ነገር ግን እርስዎ እንዳሰቡት እንደዛ አይደለም። እኔ በምንኩስና ሕይወት ውስጥ ስራ በጣም አስፈላጊ ክፍል ነው ብዬ ስለማምን ነው። ጎን ለጎንም መጥፎ ሐሳቦችን እንዳናስብ የመከላከያ መንገድ ነው።
አንዱ አማራጭ መንገድ ብቻ ነው እንጂ አጠቃላይ ለሁሉም አማራጮች መንገድ አይደለም። የአንዱ መነኩሴ ሕይወት በስራ ብቻ የተሞላ ከሆነና መንፈሳዊነቱን ከረሳ መንፈሱ ይደክማል፣ እናም ለሰይጣን ፈተና ይጋለጣል። ከዛም ስራው ብቻውን የሰይጣንን የተለያየ መፈተሻ መንገድ ለመቋቋም
ሙሉ በሙሉ ጠቃሚ መሆን አይችልም።
አባ ዞሲማ፣ እኔ የማምነው
ምንድን ነው የምታምነው? መከራከሩ ይብቃና አድምጠኝ። ያለፉትን ልምዶች ለመጠቀም ያልፈለግከው ለምንድን ነው? አንተ ለገዳማዊ ሕይወት አዲስ ነህ። እኔን ማዳመጥና ከእኔ መማር አለብህ። የእኔን የረዥም ጊዜ ተጋድሎና ጽናት እንደ ምሳሌ አድርገህ መውሰድ አለብህ። አስብበት። ይህን የምነግርህ ለመጨረሻ ጊዜ ነው። ከአንተ ጋር ማውራት ጥቅም እንደሌለው ግልጽ ነው። ምንድን ያደረግከው ዞሲማ? ቁጣ ከመጠን በላይ አልፎ ሄዷል። ልትረጋጋ ይገባህ ነበር። አይደለም፣ ትክክለኛ ነገር ነው ያደረግከው። ታላላቆቹን ሊሰማ ይገባዋል። ግትርና በራሴ መንገድ ካልሄድኩ የሚል መነኩሴ ነው። ከማን ጋር እንደሚያወራም ረስቶታል። የሚያወራው ከዞሲማ ጋር እንደሆነ ረስቶታል። በማንም የማይበለጠውን ዞሲማን፣ ሌሊቱን ሙሉ በጸሎት በእንባና በንስሐ የሚያሳልፈውን ዞሲማን፣ እርሱም ይሁን ወይም ሌላ ማንኛውም ሰው አንተ ከደረስክበት ደረጃ ላይ ሲነጻጸር ምንም ነው። በገዳማት ሁሉ ካሉ ታዋቂ ሰዎች ጋር ሊነጻጸር የማይችለው እኔ የምሰጠው ትምህርቶች የግድ መማር አለበት። ያደረግከው ነገር ስህተት አይደለም። እርሱ እንዲማር ጠንካራ ልትሆንለት ይገባ ነበር። በጣም ታግሰኸዋል። አሁንም በእርሱ ላይ መጠንከርህ ያስተምረዋል፣ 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 ያስተምረዋል።
ዞሲማ፣ በሰራዊት ጌታ ስም ሰላም ላንተ ይሁን። ጌታ ገዳምህን ለቀህ እንድትወጣና ቀሪ ሕይወትህን ወደምታሳልፍበት ዮርዳኖስ ወንዝ አቅራቢያ ወዳለው ገዳም እንድትሄድ ይፈልጋል። የሰራዊት ጌታ ለራሱ በግ የተሻሻለውን እንደሚመርጥለት አትርሳ፣ አትርሳ። ዞሲማ፣ እንዳትረሳ፣ እንዳትረሳ። ዞሲማ፣ አትርሳ።
ጌታ ሆይ ለስምህ ክብር ይሁን። ሕይወት ለሚያድሰው ስምህ ክብር።
አባ ዞሲማ፣ ገዳሙም እኛም በእርሶ ጉብኝት ከብረናል።
አባ ዮሐንስ፣ ስለ ውለታዎት አመሰግናለሁ።
እንደ እውነቱ ከሆነ አይኖቼን ማመን አልቻልኩም። አባ ዞሲማ ራሳቸው በመካከላችን ተገኙ። ያ ለኛ አይገባንም።
በተጻራሪው የማይገባኝ እኔ ነኝ። እመኑኝ፣ እኔ ወደዚህ ገዳም የመጣሁት እንዴት ወደ ፍጹምነት ደረጃ መድረስ እንደሚቻል ለመማር ነው።
ፍጹምነት ክቡር ለሆነው ለአምላክ ብቻ ነው። ወደዚህ መጥተው በመካከላችን እንዲገኙ ያመቻቸው የጌቶች ጌታ እርሱ ብቻ ነው የእርሶንና የእኛን ሕይወት ዕቅድ መስራት የሚችለው።
አመሰግናለሁ አባ ዮሐንስ። በጸሎቶት ያስቡኝ።
በድንግል ማርያም አማላጅነትና በቅዱሳኑ ጸሎት ሕይወቶት ይብራሎት። እንሂድ አባ ዞሲማ።
ምስኪን ዞሲማ፣ ፍጹምነት ደረጃ ላይ ደርሻለሁ ብለህ ታስብ ነበር። ነገር ግን ቅዠት ነው። እዚህ አኗኗራቸው በዝማሬ፣ በጸሎትና በአምልኮ ከተሞላው መነኮሳት ጋር ስትነጻጸር አንተ ምንድን ነህ? አንተ ምስኪን፣ እንዴት ያለ ምስኪንና አላዋቂ ነህ! ጌታ ሆይ አንተ ምራኝ፣ እንደ ደካማነቴ አንተ ምራኝና አበርታኝ፣ ይቅር በለኝ፣ አንተ አስተምረኝ። እኔ ተማሪ ነኝ። ጥልቅ ከሆነው ጥበብህ መማር እሻለሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንተም ይሁንልህ ልጄ።
በተለይ እርሶን ለማግኘት ብዬ ነው የመጣሁት።
እንኳን ደህና መጣ። እንዴት ነው ልረዳህ የምችለው?
የእርሶ ተማሪ መሆን እፈልጋለሁ። ዓለሙን ሁሉ ትቼ እዚህ በምናኔ ለመኖር ነው የመጣሁት። እርሶ በሚመሩኝ መንገድ ለመሄድና ታዛዥ ለመሆን ቃል እገባለሁ።
ነገር ግን እዚህ ሕይወት በጣም ከባድ ነው። ዓለም ውስጥ እንዳለው ሕይወት አይደለም።
አውቃለሁ አባ። ነገር ግን እርሶ በጸሎቶት ቢባርኩኝና መንገዱን ቢያሳዩኝ ጌታ ያንን ቆጥሮ በእርግጠኝነት ያበረታኛል።
ልጄ ጌታ ይምራ።
ስለዚህ እንደ ተማሪዎት አድርገው ተቀበሉኝ።
እምቢ ብለህ በአቋምህ ስለጸናህና ለዚህም ሕይወት ስለተዘጋጀህ ተቀብዬሃለሁ።
አንተ በራስህ ነፃ ምርጫ ፈቅደህ በመረጥከው አዲሱ ሕይወትህም ውስጥ ጌታ ይምራ፣ እርሱ ያበርታ።
አመሰግናለሁ አባ ዞሲማ፣ አመሰግናለሁ።
ሰላም ለእርሶ ይሁን አባ ዞሲማ።
ለእርሶም ይሁንለት አባ ዮሐንስ።
እንደምን አለህ ያሶ?
እኔ ደህና ነኝ። አባ ያውቁኛል?
በሚገባ።
ነገር ግን ይህንን ገዳም ስጎበኘው ይሄ የመጀመሪያ ጊዜ ነው።
ገዳም እንደሚባል ማወቅህ ጥሩ ነው።
ምን ማለቶት ነው?
ለማለት የፈለግኩት የጌታ ማደሪያ የሆነው ስፍራ የሌባዎች መሸሸጊያ ሊሆን አይችልም። ለወንጀለኛውም ወንጀሉን በዛ ውስጥ ለመሸሸግ ምቹ አይደለም።
ግን አባ።
ምን ያሶ? በትክክል የጌታን ቤት የምትፈልግ ከሆነ የሰረከውን መልስ። አንድ ነገር ልንገርህ፣ ገዳማዊነት ዓለምን ማምለጫ አይደለም። ገዳማዊነት ተገደ ሳይሆን መርጠህ የምታደርገው ነው።
እንዴት ትምክህተኛ እንደሆንክ ተመለከትክ? ሁሉን ነገር አውቃለሁ ብለህ ታስብ ነበር። ስጦታዎች ሁሉ እንዳሉ ታስብ ነበር። ነገር ግን ብልሁ ሰው ተታለልክ፣ በቀላሉ ተታለልክ።
ይቅር በሉኝ አባ ዞሲማ፣ ይቅርታ አድርጉልኝ።
ሁላችንንም ጌታ ይቅር ይበለን።
ጌታ ምሕረቱን ያደርግልኝ ዘንድ ጸልዩልኝ፣ ጸልዩልኝ። ደህና ይሁኑ አባ ዞሲማ፣ ደህና ይሁኑ፣ ደህና ይሁኑ አባ።
ደህና ሁን ልጄ። እግዚአብሔር ይባርክ፣ ከኃጢአትም ይጠብቅ።
ይቅርታ ያደርጉልኝ አባ ዮሐንስ። ሰላም ይሁኑ።
ሰላም ይሁኑ አባ ዞሲማ።
አቤት አባ።
የነገው የህብረት ጸሎት ላይ መገኘቶትን እንዳይረሱት።
ያ መባረክ ነው አባ ዮሐንስ።
እርግጠኛ ነኝ ይሄ የመጨረሻ የህብረት ጸሎታችን መሆኑን ያውቃሉ። ከዚህ በኋላ በተመሳሳይ ሁኔታ የምንገናኘው መነኮሳቱ ወደ ዮርዳኖስ በረሃ ሄደው እዛም እስከ ሆሳዕና ድረስ ቆይተው በድጋሚ ሲመለሱ ነው። ጌታ ያበርታዎት አባ ዞሲማ። ጌታ ያበርታዎት አባ ዞሲማ።
አምላኬ ሆይ በቅንነት ተጉዣለሁ፣ ከመንገድም ሳልወጣ ለጌታ ታምኛለሁና አንተ ጠብቀኝ። አምላኬ ሆይ ልቤንና አእምሮዬን ፈትነህ ሞክረኝና አረጋግጠኝ። ወደር የሌለው ምሕረትህ በዓይኖቼ ፊት ነውና ወደ እነርሱ በሙሉ እምነት እጓዛለሁ። ከሐሰተኛ ሰዎች ጋር አልተቀመጥኩም። በክፉዎችም ምክር አልሄድኩም። የክፉ አድራጊዎችን ኅብረት እጠላለሁ። እናም ከኃጢአተኞች ጋር አልቀመጥም። በንጽሕና እጆቼን አጥባቸዋለሁ። እናም አምላኬ ሆይ ወደ መሠዊያህ እሄዳለሁ። የምስጋናን መዝሙር ለመዘመርና ያደረክልኝን ድንቅ ነገሮች ሁሉ ለመናገር ድምፄን ከፍ አድርጋለሁ። አምላኬ ሆይ የማደሪያ ቤትህንና ክብርህ የሚገለጽበትን ስፍራ እወዳለሁ። ኃጢአቴን ይቅር ብለህ በደስታ ተቀበለኝ።
ታላቅ በሆነው ጉባኤ ውስጥም በተስተካከለ መሬት ላይ እግሬን አቁሜ ጌታን እባርካለሁ። ሃሌሉያ። ዞሲማ ይበቃል። ለ20 ቀናት ተጉዘሃል። እንደ ሌሎቹ መነኮሳት ወደ ገዳሙ ለመመለስ ሌሎች 20 ቀናት ያስፈልጉሃል። አሁን ዙርና ተመልሰህ ሂድ። አምላኬ ሆይ አበርታኝ፣ አጠንክረኝ። በስመ አብ ወወልድ ወመንፈስ ቅዱስ። አምላኬ ሆይ ከዲያብሎስ ጠብቀኝ፣ ኃጢአተኛ ባሪያህን ዞሲማን ጠብቀው። በሥላሴ ስም፣ በቅዱስ መስቀል ስም። ይሄ ሰይጣን አይደለም። ሰይጣን ቢሆን ኖሮ በመስቀል ምልክት ሳማትብ ይጠፋ ነበር። እና ታዲያ ማን ነው? ቆይ እባክህን ቆይ። ሰው ከሆንክ እባክህን ቁም። ለምንድን ነው ከእኔ ለመሸሽ የምትሮጠው? ሽማግሌ ስለሆንኩ እዘንልኝ። ልታመልከው በመጣህበት ስለ ክርስቶስ ብለህ መልስልኝ፣ መልስልኝ።
ይቅር ይበሉኝ አባ ዞሲማ፣ እኔ በደለኛ ሰው ስለሆንኩኝ ራሴን ማሳየት አልችልም።
በደለኛ ሲሉ ምን ማለቶት ነው? እርሶን ሳገኙት ይሄ የመጀመሪያ ጊዜ ቢሆንም ስሜን አውቀውታል። ማን እንደሆኑ ሳላውቅ በፊት በጭራሽ ከዚህ አልሄድም። እባክዎትን ስለ ክርስቶስ ፍቅር ብለው ቅዱስነቶት።
እባክዎት ወደ እኔ አይቅረቡ። ልብሶቼ በዓመታት ብዛት ተቀዳደው አልቀዋል እና እርቃኔን ነው ያለሁት። ግድ እኔን ካላየው የሚሉ ከሆነ እባክዎት ራሴን የምከልልበት ካባዎትን ይወርውሩልኝ።
እሺ እናቴ።
ሰላም ለእርሶ ይሁን አባ ዞሲማ።
ለአንቺም ይሁንልሽ ቅድስት እናቴ።
ይቅር ይበሉኝ አባ። ግን ለምንድን ነው እንደኔ ያለችውን ኃጢአተኛ ለመጎብኘት የመጡት? ይህን ያህል የደከሙት እኔን ለማየት ብቻ ብለው ነው? እኔ ኃጢአተኛ ነኝ፣ ኃጢአተኛ። አባ ዞሲማ፣ ፍጹም ለመሆን በሚያደርጉት ጥረት ላይ እኔ ምንም ልረዳዎት የምችለው ነገር የለኝም። አባ ዞሲማ።
አቤት ቅድስት እናቴ።
እባክዎት ይባርኩኝ። እርስዎ ካህን ኖት፣ ማዕረጎትም ከፍ ያለ ነው። እናም ቅዱስ ቁርባንን የሚያቀርቡ ካህን በመሆንዎት እኔን መባረክ ይችላሉ። ስለዚህ እባክዎትን ይባርኩኝ።
አይደለም፣ አንቺ ባርኪኝ። እኔ ያገኘሁት ነገር በሙሉ ከአንቺ ጸጋ ጋር ሲነጻጸር ምንም ማለት አይደለም። የተገናኘነው ለመጀመሪያ ጊዜ ቢሆንም ስሜንና ካህን መሆኔንም ጭምር አውቀሽዋል። እባክሽን ስለ ክርስቶስ ብለሽ እናቴ ባርኪኝ፣ እባክሽን።
የነፍሳት ሁሉ አዳኝ ሆኖ ጌታ የተባረከ ነው።
አሜን።
ይሄ ምንድን ነው? በደመና ተነጥቃ ወደዚህ ለጉብኝት መምጣቷን ልትነግረኝ ፈልጋ ይሆን?
አይደለም አባ ዞሲማ፣ እንደዛ አያስቡ። እኔ ከሚያስቡኝም በታች ነኝ። ኃጢአትን ይቅር የሚለውና የሚተወው አምላክ እርሱ በረከቱና ቸርነቱን በእኔ ላይ አድርጎ ነው።
እንደዛ ማለት አይደለም። አሁን ባየሁት ነገር ተገርሜ ነው። ተአምራትን ለምታደርገው ጌታ ክብር ላንተ ይሁን። እባክሽን ቅድስት እናቴ ታሪክሽን ንገሪኝ። ሁሉንም ማወቅ እፈልጋለሁ። ወደዚህ ምድረ በዳ ለምን እንደመጣሽ፣ ይህንን ሁሉ ጊዜያት በዚህ ምድረ በዳ ውስጥ እንዴት ትኖሪ እንደነበር፣ ምን ትመገቢ እንደነበር ንገሪኝ ቅድስት እናቴ። እባክሽን ንገሪኝ። አንቺ የምትነግሪኝ ሁሉ ለእኔ ትምህርት ይሆነኛል። ንገሪኝ። የተደበቀ እሴት ምንኛ መልካም ነው። እባክሽን ሁሉንም ነገር ንገሪኝ። ለእንደኔ አይነቱ ምስኪን ኃጢአተኛ ትምህርት ይሆነኝ ዘንድ ንገሪኝ።
ሁሉንም ነገር እነግሮታለሁ አባ ዞሲማ። እመኑኝ፣ ዝም ያልኩት መናገር ስላልፈለግኩ አይደለም። ነገር ግን የእርስዎን ንጹሕ ጆሮዎች በእኔ የኃጢአት ታሪክ ማቆሸሽ አሳፍሮኝ ነው። እባክዎትን አባ፣ ታሪኬን እየሰሙ ይጸልዩልኝ። ጌታ ምሕረቱን በእኔ ላይ ያደርግ ዘንድ ይጸልዩልኝ። እኔ ሁሌም ምስኪንና ኃጢአተኛ ነኝ።
እሺ ቅድስት እናቴ።
ግብፃዊት ነኝ። የተወለድኩት በ345 ዓመተ ምህረት ነው። ወላጆቼም ክርስቲያኖች ነበሩ። 12 ዓመት ሲሞላኝ በአባቴ ስራ ምክንያት ወደ አሌክሳንድሪያ ተዛወርን። እናም እዛ አሌክሳንድሪያ ውስጥ
በመስኮት ከምታንጋጥጭ ምን አለ መተሽ ብትረጂኝ ማርያም። መልሽልኝ እንጂ አትረጂኝም? አባትሽ በዚህ መስኮት ወደ ውጭ ማንጋጠጡን አቁሚ ብሎሻል ነበር?
ምን አለ ትንሽ ረፍት ብትሰጪኝ፣ ትንሽ እንኳን ማረፍ አልችልም እንዴ?
እማማ ሰርቼ ጨርሻለሁ። ሌላ የሚፈልጉት ነገር አለ?
አዎ ይስሐቅ፣ ዘይት ትገዛልናለህ?
እሺ እማማ።
ቆይ ይስሐቅ፣ ያንን የምገዛው እኔ ነኝ።
አይሆንም፣ አባትሽ ወደ ውጭ እንዳትወጪ ብሎሽ የለም?
እሺ ጥሩ እማዬ።
አንቺ እንዳልሽው ብቻ ነው የምታደርጊው።
እማማ እኔ ልሂድ?
ሂዳ ሂዳ አላለችም እንዴ?
እዛ ምን ታደርጊያለሽ ማርያም?
ምንም አባዬ።
ይህንን መስኮት አትክፈቺ ብዬ ከዚህ በፊት አልነገርኩሽም?
አዎ አባዬ፣ ግን እኔ እማዬ ዘይት ፈልጋ ስለነበረ ባለሱቁ ሱቁ መክፈቱን ለማረጋገጥ ብዬ ነበር።
እና ዘይቱን አንቺ ራስሽ ልትገዢ ፈልገሽ ነው? የማርያም እናት ወደዚህ ትመጪ።
አቤት።
ምንም ነገር መግዛት ስትፈልጊ ይስሐቅን ላኪው ብዬ 1 ሚሊዮን ጊዜ አልነገርኩሽም?
አዎ።
ስለዚህ ለምንድን ነው ታዲያ ማርያም ዘይት እንድትገዛ ለመላክ የፈለግሽው?
ማ እኔ? እንዴት እንደዛ ልትል ቻለች? በጭራሽ። እኔ መጥፎ ነገር በሞላባቸው በአሌክሳንደሪያ ጎዳናዎች ላይ እንድትሄድ አልፈቀድኩላትም። ምን እየተደረገ እንዳለ አላውቅም እንዴ?
እና ታዲያ ንገሪያታ፣ ተቆጫት። አውሬ በበዛበት በዱር በጫካ ውስጥ እንደምንኖር ንገሪያታ። ብልህ ሰው ማለት ራሱን የሚጠብቅ ሰው መሆኑን ንገሪያት። እኛ ይህን ያህልም አውሬ አልሆንባትም።
አውቃለሁ። ነገር ግን የእርሷ ጉዳይ ይህን ያህል አያስጨንቁት። አምላክ ይጠብቃታል። የእርሱ ልጅ ነች፣ በፍጹም አይጥላትም።
እኔም እስማማለሁ። ነገር ግን እኛም መጠበቅና እርሱን በሚያስደስት መልኩ ማሳደግ ይኖርብናል። ትክክለኛውን ነገር ከስህተቱ ለይተን ማስተማር ይኖርብናል። በተጨማሪም ልጅሽ ሕፃን አይደለችም፣ በሁሉም ወንዶች ትፈልጋለች። ልጅሽን ጥንቃቄ አድርጊላት ከመበላሸቷ በፊት።
እንደዛ አይበሉ። ልጃችን መልካምና ብልህ የተማረችም ነች። በጭራሽ እያወቀች ስህተት ትሰራለች ብዬ አልልም።
ሂጂ፣ በአንድነት እንድንጸልይ ይዘሻት ነይ።
እሺ፣ ግን እባክዎት አይበሳጩ። ማርያም፣ ማርያም።
እማዬ፣
ስለምንድን ነው የምታስቢው? አባትሽ ላይ አሁንም ድረስ እንደተናደድሽ ነው? እንደዚህ መሆን የለብሽም። አባትሽ ስለ አንቺ ተጨንቀዋል። ይሄ የሚያስደስት ነው እንጂ የሚያበሳጭ አይደለም።
በዚህ መንገድ እንዴት ይኖራል?
እንደዛ አትበይ። አባትሽ ጥሩ የሆነ ህይወት እንድንኖር ነው ያደረጉን። ሁሉን ነገር እንድናገኝ አድርገውናል። በተለይ አንቺ ምንም ነገር ስትጠይቂያቸው እንዳመጡልሽ ነው።
ከአንድ ነገር በስተቀር ነጻነቴ። ሁልጊዜ እንዲህ በቤት ውስጥ ታፍኖ መቀመጥ ሰለቸኝ፣ አመመኝ።
ግን በተደጋጋሚ ወደ ቤተ ክርስቲያን እንሄድ የለም እንዴ? ከዚህ በላይ ምንድን ነው የፈለግሽው?
ቤተ ክርስቲያኑ እዛ ጥግ ላይ ነው።
ታዲያ ወዴት መሄድ ነው የምትፈልጊው?
ከተማዋን ማየት እፈልጋለሁ። በጎዳናዎቹ ላይ መንሸራሸር እፈልጋለሁ። እንዲሁም ብዙ ምን እንደሚመስሉ ማወቅ እፈልጋለሁ።
አይሆንም ልጄ።
አይሆንም ስትይ ምን ማለትሽ ነው?
አባትሽ በአንቺ ጭንቀት ምክንያት ይታመማሉ። በየቀኑ አሌክሳንደሪያ ውስጥ ስለሚያዩት መጥፎ ነገር ይነግሩኛል። እኛ የእግዚአብሔር ልጆች ነን። የእኛ አስተዳደግና ስነ ስርዓት በዚች ከተማ ካለው መጥፎ ክፋት ጋር አብሮ አይሄድም። ይሄ መጥፎ ሐሳብ ከአንቺ እንዲርቅ አማትቢ። ነይ ውጪና እንሂድ፣ በአንድነት እንድንጸልይ።
እሺ እማዬ።
ነይ። አሁን ወደ ቀልብሽ እንደተመለሽ ተስፋ አደርጋለሁ። ይኸው።
አሁንም አልበላም ብላ እንዳኮረፈች ነው።
አሁንም በአቋሟ እንደጸናች ነው። ምስኪን ልጄ እንዲህ ከሆነች 3 ቀን ሆናት።
ቤተ ክርስቲያን እንኳን አልሄድም ብላለች። እና አሁን ምንድነው ማድረግ ያለብን?
እኔ አላውቅም። ከእሷ ጋር ማውራት ጥቅም የለውም። ለእርሷ እየጸለይኩ ነው። የእርሷን ጉዳይ በጌታ እጅ እንተወው።
ማርያም፣ እርሱ መንገዱን ይምራሽና ያብራልሽ። እናም ያኔ አስቸጋሪነትሽን ታቆሚያለሽ። ቆይ እኔ በሩን ከፍታለሁ። እየመጣሁ እየመጣሁ።
እንደምን ነህ አጎቴ?
እንዴት ነሽ? ምን ላደርግልሽ እችላለሁ?
ማርያም የምትኖረው እርሷን ሰምታ አስቸጋሪነቷ እንደምታቆም ተስፋ አደርጋለሁ።
ይህችን ልጅ ግን ሰዓት የመጀመሪያ ጊዜ ነው።
በቅርብ ነው ወደ አሌክሳንደሪያ የመጣ ነው። እናም ማንንም ሰው አናውቅም። ልጅቷ ታዛዥና ጨዋ ጥሩ ልጅ ነው የምትመስለው። ማርያምንም ታሳምናታለች ብዬ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ። ብቻ እንደው በጣም ስለተበሳጨሁ ነው። ማርያም እኛ የምንላትን ሰምታ ለእርሷ መልካም የሆነውን ብታውቅ ነበር ምኞቴ የነበረው። ምን እንደሆነ ታውቂያለሽ? የንግድ ስራዬ እዚህ አሌክሳንድሪያ ውስጥ ባይሆን ኖሮ ይህን ከተማ ትቼ ወደ ካይሮ መለስ ነበር። ነገር ግን አሁን በጣም ዘግይቷል። ምንም ማድረግ አልችልም።
እኔ እንዳልኩሽ አድርጊ። በዚህ መንገድ ብቻ ነው መውጣት የምንችለው።
ነገር ግን እኔ መውጣት አልፈልግም።
ስለዚህ አርምን ማየት አትፈልጊም። ጥሩ፣ እንግዲያውስ ልሂድና ማርያም አንተን ማየት አትፈልግም ብዬ ልንገረው።
እኔን ለምን ማየት እንደፈለገ ብቻ ማወቅ እፈልጋለሁ።
አንቺን ማየት የፈለገውማ በአንቺ ፍቅር ስለወደቀ ነው። አንቺ ዋጋ ማትሰጪውን ውበትሽን ያደንቀዋል። ምን ያህል ውብ እንደሆንሽ ታውቂያለሽ? የዚህችን ቆንጆ ፈገግታ ድፍን ከተማው መመልከት አይሻም ታያለሽ። ነገር ግን አንቺ አትረጂው፣ መረዳትም አትፈልጊም።
በዚህ እስር ቤት ውስጥ ደስተኛ መስልሻለሁ?
በጣም ጥሩ። ልብስሽን ብቻ ልበሽና ዓለምን ከእኔ ጋር እኔ እነርሱን ከእኔ ጋር እኔ ቤት ትሂድና ትንሽ ቤት ትቀይር ብዬ እላቸዋለሁ። እርግጠኛ ነኝ አይቃወሙም። በእነርሱ ዘንድ ታማኝነትን አግኝቻለሁ። ተስማማሽ?
ተስማምቻለሁ።
ብይ። በዓለም ውስጥ ካንቺ በቀር ማንም አይታየኝ። ስተኛም ስነቃም የምትታየኝ አንቺ ነሽ። ምስልሽ በአእምሮዬ ውስጥ ታትሟል። ካንቺ ውጭ መኖር እንደማልችል ተረጂኝ። እባክሽን ስሜቴን ለመረዳት ሞክሪ። ካየሁሽ ጊዜ ጀምሮ አፍቅሬሻለሁ የኔ ውድ።
ማርያም፣ ማርያም።
አባዬ፣ ምንድን ነው አባዬ?
ላናግርሽ እፈልጋለሁ።
እሺ አባዬ። ምንድን ነው አባዬ?
ቤተ ክርስቲያን የሄድሽበት የመጨረሻው ጊዜሽ መቼ ነው?
ትላንት ማታ የሰርክ ጉባኤ ሄዳለች።
ቆይ ለምንድን ነው የማትመልሺው?
ምን እንድል ነው የምትፈልገው? እማዬ ነገረች አይደል?
ውሸታም ነሽ። አባ ማርቆስ ሱቅ መጥተው ነበር። ለ2 ሳምንት ያህል ቤተ ክርስቲያን እንዳልሄድሽ ነግረውኛል። እርሳቸው ያሰቡት እንደውም አሟታል ብለው ነበር።
እንዴት ይህን ያህል ጊዜ ታሞኝኛለሽ?
ወዴት ነበር ትሄጂ የነበረው? መልሽልኝ እንጂ ወዴት ነበር ትሄጂ የነበረው?
ጓደኛዬ ሚካኤልን ልጎበኝ ሄድ ነበር።
ጓደኛሽን ከዚህ በፊት ግን አይቻት አላውቅም። ተስፋ አድርጌ ነበር። ነገር ግን እርሷ ከገባች ጀምሮ የሞት አይጥ ነው የሸተተኝ።
አባዬ በጣም እያጋነንከው ነው።
እንዴት ብትንቂ ነው እንዲህ የምትመልሽልኝ? ምንድነው ከኔ የምትፈልጊው? ውርደት ይዘሽብኝ ልትመጪ ነው?
እባክህን ተረጋጋ።
እውነቱን ካላወቅኩ በስተቀር አልረጋጋም።
ነግሬሃለሁ፣ ሚካኤል ቤት አካባቢ ነበር።
ውሸታም! ጥቂት ሰዎች ከአንድ ጎረምሳ ጋር በተከለለው ፓርክ አቅራቢያ ሆነሽ አይተውሻል። ማን ነው እርሱ? ማወቅ አለብን።
ሁሉንም ነገር ትነግርሃለች።
ሳታዋርጅኝ በፊት አስቀድሜ እገልሻለሁ። ሳታዋርጅኝ በፊት አስቀድሜ እገልሻለሁ።
ተረጋጉ የማርያም አባት፣ ተረጋጉ የማርያም አባት።